ቅዱስ ጊዮርጊስ የእናቴ ልጅ ታላቁ ሰማዕት ዓለምን አንድ ጊዜ ሽን ቅድስት ሀገር የእመቤታችን አስራት ሀገሯን ሶስት ጊዜ ይዞራታል። ይህ ታላቁ ሰማዕት ኳስ መጫወቻ ነው። ቢራውን ትከፍታላችሁ፣ ቆርኬውን ረግጣችሁ ትጠጣላችሁ። ልክ ነው። ምነው ቅዱስ ጊዮርጊስን መቀለጃ ነው። ጠርሙሱ ይሰበራል፣ በየቆሻሻው ይጣላል ስዕሉ። አላያችሁትም? የተረፈውን ቤት ቤት ውስጥ የእመቤታችን የመድኃኔዓለም ስዕል ስላለ አይደለም። ስዕል ሶስት ነገር አለው መማፀኛ። በአንድ አይነት ቀለም የተሳለ ስዕል እየቀደዳችሁ አውጡ። እልባዱ ላይ የተሳለ መጽሐፍ አትግዙ። ጃንጥላ ላይ የተሳለ ስዕል አትግዙ። አባቶቻችን ከመጋረጃ ወጥተው አያውቁም ስዕላቱ። ችንካር ያለበት መስቀል የማይገነጠል ከሆነ እንዳትገዙ። አይታችሁታል። ሥላሴ ቤተ ክርስቲያን ላይ የእነኛን ብሩህ መላእክት በድንጋይ ቀርጸው ቀርጸው መታሰቢያቸውን ዘራቸውን ልዑል እግዚአብሔር ከምድር ገጽ አጥፍቷል። ከላይ ጣዖት ከስር ታቦት። በተረፈ አንገታችሁ የምታደርጉት መስቀል ካህናት ባርኳችሁ ባዶ አንጹ። እናቴ ሌላው ቤተ መቅደሱ ላይ ያለው ጉልላቱ ላይ የሚደረገው መስቀል አይደረግም። ክህደት ነው። ልም ያለ ክህደት። ጌታችን የተሰቀለው በዚች መስቀል ቢሆን ምንጊዜ መስቀል አቅጣጫው ከምስራቅ ወደ ምዕራብ ከተደረበ ምስል ነው፣ አይደረግም። ክህደት። መንበሩ ላይ ሐረግና መስቀል እንጂ ምስል አይሳልም። ታቦቱ የሚቀመጥበት መንበር ላይ አራቱ ኪሩቤል ትቀርጻለህ፣ በቀለም ይወጣል። በቀለም ካልወጣ ምስል ነው፣ አይደረግም። መንበር የምታሰሩ ሰዎች ምስል ላዩ ላይ እንዳይሰራ ሐረግና መስቀል። ዛሬ 27 መድኃኔ ዓለም በ27 ቀራንዮ እጆቹ ተቸንክረው ጎድኑ እየተቆጠረ አክሊለ ሦኩን አድርጎ የኔ ጌታ እግሮቹ ተቸንክረው ቀራንዮ የዋለበት ነው። መጋቢት 27 እና ጥቅምት 27 አብሮ ነው የሚተረከው። ሴም ካም ያፌት አንድ የሆኑበት እኛም በደሙ ከእርሱ ጋር አንድ የሆኑበት ቀን ከባድ ቀን። አንዳንዶች ያልታደሉ ጥቅምት ጾም ላይ ስለዋለ ወደ ታች ለመበልበለው አመጡት ይላሉ። ራሱ እኮ ብናስበው የእመቤታችን ጽጌ ጾም ነው። ለታደላችሁ ለምትጾሙት መንከራተቷን ለምታስቡ፣ ኧረ ተው ወንድም ማስለቀስ አይጠቅምም። ሰው ማስለቀስ አይጠቅምም። እንባ የሰበረው አይጠገንም። እንባ የሰበረው ትንሣኤ የለውም። ለመሆኑ በዚህ ዘመን የሚሰሩት ቤተ መቅደስ ላይ መቅደስ የለ ቅድስት የለ፣ እንደው ኢያሪኮን እንዴት አድርገው ይገቡ ይሆን? እግዚአብሔር ያጽናሽ። ስዕል ህብረ ቀለሙን ጠብቆ ነው የሚሳል። ከመላእክት ላይ ቀይ ነገር አይጠፋም። ከሰማዕታት ቀይ ነገር አይጠፋም። ድንግል እመቤታችን ሰማያዊ፣ ነጭ፣ ቢጫ፣ ቀይ፣ አረንጓዴ በዚህ ነው የምትስለው እመቤታችን ህብረ ቀለሙን ጠብቆ እያንዳንዱ ትርጉም አለው። ሳጥናኤል ማለት የአዋቂዎች አዋቂ፣ የስልጡኖች ስልጡን፣ የጥበበኞች ጠቢብ፣ ሁሉ ይህ ጎደለ የማይባል አድርጎ የቅዱስ ጊዮርጊስ አምላክ ላለኝ ሁሉ ፈጥኜ እደርስለታለሁ የተባለ ቅዱስ ጊዮርጊስ ዛሬ ቢራ መጠጫ እየጠጡ ሰካራም እየሰከሩ እያመነዘሩበት አልፈው ተርፈው ኳስ መጫወቻ አድርገውታል። ነፍሳቸውን ይማር። ንገሯቸው፣ ነግሬያለሁ፣ ንገሯቸው። ጽዋ ማህበር ይጠጡ፣ ኳሳቸውን በሌላ ይሰይሙ፣ ድል ስጠን ብለው ባይሆን ይማጸኑ። በእንዲህ ያለ ደግሞ አይጠየቅም ቅዱስ ጊዮርጊስ። ያልነሳን በተዋሕዶ እምነታችን ያጸናን በተለይም ቅድስት ድንግል እመቤታችንን ፍቅሯን በልቦናችን ስሟን በአንደበታችን ያጸናልን ጌታ ክብር ምስጋና ለእርሱ ይሁን። እርሱን የምናውቅበት አእምሮ የሰጠን ጌታ አሁንም ምስጋና ይግባው። ምንቆይባትን ጊዜ እንዲባርክልን አንደበቴን የተከናወነ እንዲያደርገው ለመሰማማቱ እንዲያበቃን አስተምሮ በአእምሮ እንዲመልሰን እናንተን ወገኖቼን በተለይም ቅድስት ድንግል እመቤታችንን ይዤ እናንተ በወገኖች ፊት በልዑል እግዚአብሔር ዙፋን ፊት ራሴን ዝቅ አድርጌ በትሕትና እለምነዋለሁ። ልመናዬን የሰማኝ ጌታ ክብርና ምስጋና ይግባው። ዓይነ ልቦናችንን ያብራው፣ እዝነ ልቦናችንን ይክፈተው። መክፈቻዬ መዝሙር 131 ቁጥር 8 ይሆናል። ውድ እናቴ ልጅ ያገናኘን ጌታ ስሙ የተመሰገነ ይሁን። ማሳሰቢያ ይኖረኛል። የመጀመሪያው ማሳሰቢያዬ ወደ እግዚአብሔር ቤት ስትመጡ ሁለት ነገሮች ናቸው። የመጀመሪያው አንድ አስራታችሁን፣ በኩራታችሁን፣ ቀዳሚያቱን፣ ምጽዋቱን፣ ስለቱን ባዶ እጅ አይመጣም ወደ ቤተ እግዚአብሔር። ሌላው ብታጣ ውሃ አታጣም። ውሃህን በመንቀል ይዘህ ቅል ማለት ነው። ቅሉ የለም እኮ ዛሬ ቅል ሆነናል ሁላችን። ቅል የለም እኮ። ድሮ እንጀራም የሚጋግሩት እናቶቻችን መስቲ ይባላል፣ በቅል ነበር የምንጋግረው። አሁን በቻይና ተወረናል። እጅ ከሰጠን እኮ ሰንብተናል። የቻይና ዕቃ ነው እኮ ቤታችን ያለ፣ የራሳችን የሆነን ጥለነዋል። ሃይማኖታችንንም እኮ እየተውገረገርን ነው። መጤውን ሁሉ እየተቀበልን ገደል እየገባን ያለን። ውሃ በመንቀል ይዘህና ሐውልት አይሰራም። ድሮ ይብላኝላችሁ መቃብር ላይ ሐውልት የምትሰሩ ሰዎች መራቂዎቹንም ሰሪዎቹንም እግዚአብሔር ያጥናቸው። ዛፍ ነው የሚተከል ወይ መቃብር ቤት ነው የሚሰሩ። በመቃብር ቤቱ ጧሪ ያጡ የደከሙ ወይም ጠቅላላውን ቤተ መቅደስ የሚኖሩ ውዳሴ ማርያም እየደገሙ የአብነት ትምህርት የሚያስተምሩ ይኖሩበት ነበር። ለእነኛ ይሰጣል ውሃው። የሚቀበል የማያስፈልጋቸው ከሆነ ለቤተ ክርስቲያን አጸድ አፍስሰው ይላሉ ውሃውን። ምን ሆን እናቴ ልጅ ባዷችሁን አትምጡ። ታላቁ ነገር የምትፈልገው ነው፣ ባዷችሁን አትምጡ የምለው ግን እባካችሁ ይኸው መቅጃው አለ። ይሄም አያስተማምንም። ይሄም የሚቆምበት ጊዜ አለ። የእናቴ ልጅ አየሩን፣ ባህሩን፣ የብሱን ቁልፍልፍ ያደርገዋል። ባለህበት ቆመህ ትቀራለህ። በእንደዚህ ያለ መሳሪያ ውስጥ ጥሩ ነገር ያስቀመጣችሁ ሰዎች ቶሎ print እያደረግክ እያተምክ እያወጣ አስቀምጠው። አይ ጉድ እናቴ ልጅ። ሌላው ማሳሰቢያዬ ዕለተ ሰንበታቴን አክብሩ፣ ሰንበትን አክብር ይላል መጽሐፍ። ከኔ ጋር ናችሁ እናቴ ልጅ? እስቲ አሁን የምናገረውን ሁለት ነገር በማስተዋል አዳምጡ። አንደኛ ቃሉ የእግዚአብሔር ማለት ነው። የእግዚአብሔር ቃል በራሱ የመፈጸም ኃይል አለው። ደግመዋለሁ። የልዑል እግዚአብሔር ቃል በራሱ የመፈጸም ኃይል አለው። ቃሉን የተናገረ እግዚአብሔር ቃሉን የሚፈጽምበት ኃይል አለው። ሰንበቴን አክብሩ ይላል። እባካችሁ ዕለተ ሰንበት የተጻፈ ትንቢት አለ። ሕፃናቶችሽ በጎዳና ላይ ይጨፈጨፋሉ ይላል። ለመሆኑ ዕለተ ሰንበት መንገዱን እየዘጉ በየቦታው የሚጫወቱ ልጆች ነፍስ የላቸውም? ወላጅ የላቸውም? ሃይማኖት የላቸውም? አትጠብቁም? ከቅዳሴ በኋላ የፈለጉትን ሊያደርጉ ይችላል። የፈለጉትን ስል ደግሞ ከሕጉ እንዳይወጡ። አትጠብቁም፣ አትሰበስቡም፣ ልጆቻችሁን አትመክሩም፣ አይበቃንም?
አፍኒንና ፊንሐስ የካህኑ ልጆች ያመጡት መዘዝ ለ34,000 ሕዝብ እልቂት ምክንያት፣ ለታቦተ ጽዮን መማረክ ምክንያት ሆነዋል። ልጆቹ የእርግማን ሥራ ሲሰሩ ባለመጠበቁ በ90 ዓመት ዕድሜው ተቀስፎ አንገቱ ተሰብሮ ሞቷል። ለዘላለም ኃጢአት አይሰረይልህም ተብሏል። ልጆቻችሁን ጠብቁ፣ ሰንበትን ያክብሩ፣ ያስቀድሱ። ሁለተኛ ቅዱስ ጊዮርጊስ የእናቴ ልጅ ታላቁ ሰማዕት ዓለምን አንድ ጊዜ ሽን ቅድስት ሀገር የእመቤታችን አስራት ሀገሯን 3 ጊዜ ይዞራታል በቀን። ይህ ታላቁ ሰማዕት ኳስ መጫወቻ ነው። ቢራውን ትከፍታላችሁ፣ ቆርኬውን ረግጣችሁ ትጠጣላችሁ። ልክ ነው። ተናገርን፣ ለፈለፍን፣ ያለ ሥጋ ወደሙ ተክሊል ይፈጸም ነበር። ጮህን። የእናቴ ልጅ ከ78 ዓመተ ምህረት ጀምሮ ጮህን። ያ ቀርቷል። ምን ነው ቅዱስ ጊዮርጊስን መቀለጃ ነው? ጠርሙሱ ይሰበራል፣ በየቆሻሻው ይጣላል ስዕሉ። አላያችሁትም? የተረፈውን ቤት ውስጥ የእመቤታችን የመድኃኔዓለም ስዕል ስላለ አይደለም። ስዕል ሶስት ነገር አለው፣ መማፀኛ ነው። አስከብሩ። ይሰማችሁ ከሆነ ጽዋ ማህበር አድርገው በሌላ ሰይመው ኳሳቸውን ይጫወቱ። መጫወቻ አይደለም ቅዱስ ጊዮርጊስ። ሌላው በአንድ አይነት ቀለም ስዕል አይሳልም። በአንድ አይነት ቀለም የተሳለ ስዕል እየቀደዳችሁ አውጡ። እልባዱ ላይ የተሳለ መጽሐፍ አትግዙ። ጃንጥላ ላይ የተሳለ ስዕል አትግዙ። አባቶቻችን ከመጋረጃ ወጥተው አያውቁም። ስዕላቱ በየጎዳናው እየተዘረጋ መጫወቻ እልባድ። እስቲ የድሮቹ መጽሐፍት እዩ። እልባዱ ላይ ስዕል አለ። ስዕል አይዳሰስም። ስጋ ወደሙ የተቀበሉ ሕፃናት ዓመት ያልሞላ ጡት ያልተዉ ወዲያው እንደቆረቡ ታጠባላችሁ። ዘቢብ፣ ጣፋጭ ብስኩት መቅደስ ይዘው ይገባሉ። ከየት ተማራችሁ? እዚህ በረንዳ ላይ እህል አይወጣም። ባደግንበት ብዙ ስርዓት እየተበላሸ እየተበላሸ ነው ያለው። ስርዓት አስይዙ ወገኔ፣ እናቴ ልጅ እባካችሁን። ሌላው ችንካር ያለበት መስቀል የማይገነጠል ከሆነ እንዳትገዙ። ምስልና ስዕል ለዩ። ምስል ነው በወርቅ፣ በብር፣ በነሐስ፣ በጀሶ፣ በሲሚንቶ ቀልጦ የቅዱሳን ስዕል አይሰራም። አይታችሁታል። ሥላሴ ቤተ ክርስቲያን ላይ የእነኛን ብሩህ መላእክት በድንጋይ ቀርጸው ቀርጸው መታሰቢያቸውን ዘራቸውን ልዑል እግዚአብሔር ከምድረ ገጽ አጥፍቷል። ከላይ ጣዖት ከስር ታቦት አይደረግም፣ አይደረግም። ምን አለ ትንቢተ ሕዝቅኤል 8 ምዕራፍ ቁጥር 6? ከመቅደሴ ያስወጡኝ ዘንድ ርስቴን ያስለቅቁኝ ዘንድ ቅናተ ሰይጣን የተባለ ጣዖት በመቅደሴ በስተሰሜን ያቆሙበት። ቁልቢ ገብርኤል በሩ ላይ የለም ምስል፣ መቅደሱ ላይ የለም ምስል። የተናገራለ ተያይዘን ገደል። ምስል አይሰራም። ምስልና ስዕል ለዩ። ከባድ ቁጣ ነው የሚያመጣው። እኔ እግዚአብሔር አምላክህ የምበላ እሳት ነኝ። ምንም አይነት የተቀረጸ ምስል በመቅደሴ እንዳታቆም። የለም። እስጢፋኖስ በር ላይ የለም። ጎላ ሚካኤል የለም። የመካ ሚካኤልን ደህና የተሰራውን ደርድረውበታል። የሚናገር የለም። አብረን መሄዳችን። በተረፈ አንገታችሁ የምታደርጉት መስቀል ካህን አስባርኳችሁ ባዶዋን ንጹሐን ተጠቀሙ። እናቴ ሌላው ቤተ መቅደሱ ላይ ያለው ጉልላቱ ላይ የሚደረገው መስቀል አይደረግም። ክህደት ነው። ልም ያለ ክህደት። ጌታችን የተሰቀለው በዚች ነው፣ ከምስራቅ ወደ ምዕራብ። አባቶቻችን እስቲ በጥንት የሰሩትን አብያተ ክርስቲያናት ይሁ በደቡቡ መዝጊያ በቤተ ክርስቲያን በአጥሩ መዝጊያ፣ በሰሜኑ መዝጊያ በደቡቡ መዝጊያ መስቀል አይሳልም። ምክንያቱም እንዲህ አድርጋችሁ ከሳላችሁ ልክ አይደለም። መስቀል እንዲሆን ምንጊዜም መስቀል አቅጣጫው ከምስራቅ ወደ ምዕራብ ከተደረበ ምስል ነው፣ አይደረግም፣ ክህደት ነው። በአራት ማዕዘን ስበኩ አለ እንጂ አራት ማዕዘን ስቀሉ አልተባለም። አይ ጉዳችን! መንበሩ ላይ ሐረግና መስቀል እንጂ ምስል አይሳልም። ታቦቱ የሚቀመጥበት መንበር ላይ አራቱ ኪሩቤል ትቀርጻለህ፣ በቀለም ይወጣል። በቀለም ካልወጣ ምስል ነው፣ አይደረግም። መንበር የምታሰሩ ሰዎች ምስል ላዩ ላይ እንዳይሰራ ሐረግና መስቀል ብቻ። አቤት እግዚኦ፣ አቤት እግዚኦ፣ አቤት እግዚኦ! የእናቴ ልጅ መርገመ ጌባል ዘዳግም 27 ቁጥር 15 በእግዚአብሔር የተጠላ በሰው እጅ የተሰራ ምስል የሚያቆም እርጉም ይሁን ብላችሁ ታውቃላችሁ? ያዝ ጥቅሱን ዘዳግም 27 ቁጥር 15 የምናገረው ሕገ ወንጌል ሌሎች ጥቅሶች የሉም ማለት አለ። አሁንም ዘዳግም 4 ከቁጥር 15 እስከ 28 በሰው ምሳሌ በባህር በሚኖር ፍጥረት በላይም በሚበር ምንም አይነት ምስል እንዳትቀርጽ እኔ እግዚአብሔር አምላክ የምበላ እሳት ነኝ። አንብቡት። ይህችን ማሳሰቢያ ነግሬ አልፋለሁ። ዳዊት የእሴይ ልጅ እናቱ የታደለች ኢትዮጵያዊት ሁብሊ ትባላለች። ማኅፀኗን ባርኮላት የታደለ እጅ መሰንቆውን በክንዶቹ በገናውን በጣቶቹ እየዘመረ አምላኩን ያመሰገነ የታደለ ሁብሊ ኢትዮጵያዊ ናት ማለት ዘርን አይመለከትም። ዘር በሀገር ስም አይጠራም፣ እግዚአብሔር ከረገማቸው ሰዎች በስተቀር። ዘር የሚጠራ ዘረ አዳም፣ ዘረ አብርሃም። በቃ። ሌላው ዛሬ 27 መድኃኔ ዓለም በ27 ቀራንዮ እጆቹ ተቸንክረው ጎድኑ እየተቆጠረ አክሊለ ሦኩን አድርጎ የኔ ጌታ እግሮቹ ተቸንክረው ቀራንዮ የዋለበት ዕለት ነው። ከዛ በፊት ግን በ2885 ዓመተ ዓለም ጋዛን እናስታውሳለን። ይኸውም ቀራንዮ ማለት ነው። ጋዛ ለመጀመሪያ ጊዜ ለኖህ በቀስተ ደመና የተሰጠች እመቤታችን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የተውለበለበበት ቀን ሴም ካም ያፌት በጀርባ ከታዘለ ሕፃን በስተቀር በሙሉ በሕዝቡ ብዛትና ቁመት ተዘጋጅቶ ያችን ቀስተ ደመና ጫፍና ጫፏን ይዞ እንግዲህ ሴም ካም ያፌት ዘሩ ላይለያይ ብንለያይ ከላይ ሰባቱ ምንጮች የፈላ ውሃ ከመሬት 70 ምንጮች የፈላ ውሃ አመንጭተዋል። ከላይም ከታችም እሳት ይውረድበት ከዛሬ ጀምሮ አንለያይም ብለው አንድ የሆነው ጋዛ ላይ የተማማሉበት ቀን ጥቅምት 27። መጋቢት 27 የእኛ ጌታ ቀራንዮ ላይ ተሰቅሎ፣ አዎ ምድርና ሰማይ የተረገሙት በደሙ ሰውና መላእክት በልደቱ የተገናኙት ለመጨረሻ በስጋው ነው ደግሞ ከራሱ ጋር አንድ የሆንበት ቀን። ክብር ምስጋና እስከ ዘላለም ለእርሱ ይሁን። መጋቢት 27 እና ጥቅምት 27 አብሮ ነው የሚተረከው። ሴም ካም ያፌት አንድ የሆኑበት እኛም በደሙ ከእርሱ ጋር አንድ የሆንበት ቀን ነው። ከባድ ቀን ነው። አንዳንዶች ያልታደሉ ጥቅምት ጾም ላይ ስለዋለ ወደ ታች ለመበልበለው አመጡት ይላሉ። ራሱ እኮ ብናስበው የእመቤታችን ጽጌ ጾም ነው። ለታደላችሁ ለምትጾሙት መንከራተቷን ለምታስቡት የአባቶቻችን አምላክ ከእኛ ጋር ይሁን። እነሆ ነቢየ ልዑል ዳዊት መዝሙር 131 ቁጥር 8 ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። በዚህ እነሳለሁ ዛሬ። ከዚያ ርዕሴን እነግራችሁና እንደ ድሃ መቃብር ከንበል ከንበል አደርገዋለሁ። እግዚአብሔር ከእኛ ጋር ይሁን። ዓይነ ልቦናችን ያብራ። ትርጓሜ አቤቱ ወደ ዕረፍትህ ተነስ። አቤት ነቢየ ልዑል ዳዊት ምን የታደለ ነው! በጌታና በዳዊት መካከል የ1000 ዘመን ርቀት ነው ያለው። በዚህ የ1000 ዘመን ርቀት እንዲህ ብሎ ዘምሯል። አቤቱ ወደ ዕረፍትህ ተነስ፣ አቤቱ ቅዱሳኖችህን ትሩፋንን ወደምታሳርፍበት ተነስ። ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል፣ ነቢየ ልዑል ኤርምያስ የእናቴ ልጅ በባቢሎን ተሰደው ለ70 ዘመን እነዚህን የቃል ኪዳን የአብርሃም ልጆች ናቸውና እነዚህን ወገኖችን እስከ መቼ ድረስ በባርነት በባዕድ ምድር ይቀጠቀጣሉ? እባክህ ክንድህን አንሳ፣ ተነስ፣ ወገኖችህን ቃል ኪዳን ወደ ሰጠህባት ወደ አባታቸው ወደ አብርሃም መሬት ወደዚያች ወደ ተስፋይቱ ማርና ወተት ወደምታፈሰው መሬት ተነስ፣ እነሆ ወደ ዕረፍትህ ሕዝብህን ምራ አለው። አንድም 430 ዘመን ወንድማቸውን አስለቅሰው፣ አባታቸው ያዕቆብ ወንድሙን አስለቅሰው። ኧረ ተው፣ ወንድም ማስለቀስ አይጠቅምም። ሰው ማስለቀስ አይጠቅምም። እንባ የሰበረው አይጠገንም። እንባ የሰበረው ትንሣኤ የለውም። ያዕቆብ ወንድሙን አስለቅሶ ብኩርናው ምርቃቱን ወስዶ እሱ የወለዳቸው 10ሩ ልጆች ዮሴፍን ልብሱን አውልቀው ራቁቱን ሽጠው፣ ልብ አድርጎ ራቁትነት ምን ያህል አስቀያሚ ነው። መድኃኒታችን ኢየሱስ ክርስቶስ በቀራንዮ ራቁቱን ቢሆን ምድር ተንቀጠቀጠች። ከሰማይ 3 ታምራት ከመሬት 4 ታምራት 7 ታምራት ተፈጸሙ። ኧረ ራቁትነት ከባድ ነው። ራቁቱን ወንድማቸውን ሸጡት። ምድረ እስራኤል በአባታቸው እንባ በወንድማቸው እንባ ማርና ወተት ታፈስ የነበረ ምድር ደረቀች። እንባ መሬት ያደርቃል። ከሰማይ ጠል ከመሬት በረከት ይነሳል። ሰማይ እንደ ብረት እንደ ነሐስ ይሆናል። ጠል አይገኝበትም። ምድር የዘሩባትን አታበቅልም። ተዉ፣ ሰው ማስለቀስ ይብቃ። ወንድማቸውን አስለቅሰው ራቁቱን ሽጠው ባሪያ ብለው 430 ዘመን ባሪያ ሆኑ። እነሆ 12ቱ ነገደ እስራኤል፣ በ12ቱ ነገደ እስራኤል ነገደ ይሁዳ እመቤታችን በአካሉ የተቀረጸች ደጋጎቹ ሁሉ ወርደው ነበርና እነኚህን ደጋጎች እስከ መቼ በባርነት ይቀጠቀጣሉ? አዳ ወደ ዕረፍትህ ተነስ፣ ወደ ዕረፍት መልሳቸው አለ። እኛንም አእምሯችን የሚያርፍበትን ዘመን ያድለን መድኃኔዓለም ክርስቶስ። የእናቴ ልጅ አንድም ምዕመናንን እናንተን ወደምታሳርፍበት ወደ መንግሥተ ሰማያት የተመረጡትን ምዕመናንን ወደ ዕረፍትህ ይዘህ ተነስ። ዓይነ ልቦናችን ያብረዋ። ያዝ የእናቴ ልጅ አንድም ታቦተ ጽዮንን ይዘህ አንድም ቅዱሳን ነቢያትን ይዘህ ቅዱሳን ካህናትን ይዘህ ወደ ዕረፍትህ ተነስ። ኢያሪኮ የታደለ ኢያሱ ታቦተ ጽዮንን ይዞ ካህናቱ ገና ባህሩን ሲነኩት ሁለት ተከፈለ ይላል። የታደለ ነቢየ ልዑል ዳዊትም ታቦተ ጽዮንን ወደ ቤቱ አምጥቷታል። ቤተ መቅደሱን ሊሰራ አስቦ ነበር፣ ልጁ ሰርቶታል። አባቶቻችን ታድለው አንድ ነገር ሲመጣ ታቦቱን አውጥተው ታቦቷን ይዘው የለመኑት መሬት አልወደቀባቸውም። እንዲያው ምን ሆንኛ እናቴ፣ እንዲያው ምን ነካን፣ እንዲያው እንዴት ያለው አዚመኛ ነው አዚም ያደረገብን። እናቴ ከበድ ሲላቸው ታቦት አውጥተው ምህላ ይዙ ነበር። ታቦት አውጥተው የእናቴ ልጅ ስብሐት ወክብር ለስሉስ ቅዱስ ሲሉ መንበሩን ዞሮ ይመጣሉ። አንድ ቅድስት መቅደሱን ይዞራሉ ሁለት፣ ቅድስቱን ይዞራሉ አምስት፣ ቅኔ ማህሌቱን ይዞራሉ ሰባት። ለመሆኑ በዚህ ዘመን የሚሰሩት ቤተ መቅደስ ላይ መቅደስ የለ ቅድስት የለ፣ እንደው ኢያሪኮን እንዴት አድርገው ይገቡ ይሆን? እግዚአብሔር ያጥናሽ፣ እግዚአብሔር ያጥናሽ። መቅደስ ቅድስት ቅኔ ማህሌት ካልሆነ መስዋዕት አይለወጥም። ቃሉ የታመነ ነው። በመንፈስ ቅዱስ ተቃኝተው ሰርተውታል አባቶቻችን። ራሱም በፊልጵስዩስ ተገኝቶ ከሶስቱ ድንጋይ መቅደሱን ሰርቷል። እምይእዜሰ አንትሙኒ ከመዝ ግበሩ ይብላኝለት እችን ቃል ላፈረሰ እያየ ዝም ያለም ከቅጣት አይድንም፣ አይድንም ከቅጣት። አዎ፣ ቤተ መቅደስ የሚባለው ሶስቱን ያሟላ ነው። አይ ጉዳችን፣ ከፈረስን እኮ ቆይተናል። የእናቴ ልጅ ይህች ዝምታ የምታመጣው ዕዳ የያዜነት ልጅ ካህናቶችህን ነቢያትህን ታቦተ ጽዮንን ይዘህ ተነስ። አንድም በንስሐ ታጠበው፣ ሥጋህን ደምህን ተቀብለው፣ ቀራንዮን አስበው፣ በወንጌል ታንጸው ወደ አንተ የሚመጡ ምዕመናንን ለዘላለም እረፍት ወደ እረፍትህ ወደ መንግሥተ ሰማያት አብቃቸው አለ። ለዚህ አብቃን መድኃኔዓለም ክርስቶስ። አንተ ታቦተ መቅደስከ አንተ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ። አይ ጉድ! አንድም መቅደስ የተባለች ድንግል እመቤታችን፣ ታቦት የተባለችም ራሷ የእናቴ ጽላቱ የቃል ማደሪያ ቃል ክርስቶስን ተሸክማለችና ጽላት የተባለችም ራሷ ስሙ ለዘላለም የተመሰገነ ይሁን። ዮሐንስ ወልደ ነጎድጓድ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ያም ቃል ሥጋ ሆነ። ወደዛ ነው የምመጣው። የአባቶቻችን አምላክ ከእኛ ጋር ይሁን። ልዑል አምላካችን እግዚአብሔር በረድኤት አይለየን። ርዕሳችን አስተርእዮ ይላል፣ አብይ ርዕሳችን። ይህንን ጥር ወር አባቶቻችን በዚህ ርዕስ ብዙ ምስጢር ያስተምሩበታል። እግዚአብሔር እንደሰጠኝ እሄድበታለሁ። እግዚአብሔር ከእኛ ጋር ይሁን። የእመቤታችን ዕረፍት ንዑስ ርዕስ። ከዛ በፊት ግን ወገኔ፣ የእናቴ ልጅ፣ የእመቤታችን ነገር እኮ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። በመጀመሪያ ስነ ፍጥረትን ላይ እወዳለሁ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ ምሳሌያችን በመልካችን እንፍጠር። አቤት የኔ ጌታ፣ ራሱን አስመስሎ ፈጠረ። የታደለ አባትን መስሎ እናትን መስሎ መወለድ ወግ ነው እኮ፣ ደስ ይላል እኮ። ዳግማዊ መሰሉ መሰለች አምሳሉ ብሎ ያወጣሉ ስም። እኛ እኮ ለእግዚአብሔር መልኩ ነን እኮ። አባቴ ሲያስተምሩ ወንድሙን የገደለ የገዛ ፎቶግራፉን ቀደደ፣ ወንድሙን የገደለ የእግዚአብሔርን ፎቶግራፍ ቀደደ ይሉ ነበር። ይህም ብናነብ ኖሮ በማህፀን ያሉ ሕፃናትን ደም አናፈስም። ያው ነው ደም ያፈሰሰ ደሙ ይፍሰስ። ይብላኝላችሁ ከማህፀን በጥብጣችሁ ደም ያፈሰሳችሁ። እመቤታችን ወደ እሷ ልመጣ። ይህ ዓለም ከመፈጠሩ በፊት በሥላሴ ሕሊና ኖረች። ስንት ዓመት ኖረች? ሥላሴ ብቻ ናቸው የሚያውቁት። ይቺ ቅድስት ድንግል እናታችን አስተርእዮ ብለን የምናከብራት እናታችን ንጽሕተ ንጹሐን ከዚያ በኋላ ሁሉን ሰርቶ ሲጨርስ የእኛ ጌታ ኢየሩሳሌምን ሰማያዊት ሰሌዳዋ ላይ ሳላት። ስዕል የመንፈስ ቅዱስ ስጦታ ነው። ስዕልን የሚነቅፍ የተነቀፈ ነው። ስዕል ህብረ ቀለሙን ጠብቆ ነው የሚሳል። ከመላእክት ላይ ቀይ ነገር አይጠፋም። ከሰማዕታት ቀይ ነገር አይጠፋም። ድንግል እመቤታችን ሰማያዊ፣ ነጭ፣ ቢጫ፣ ቀይ፣ አረንጓዴ በዚህ ነው የምትሳለው። እመቤታችን ህብረ ቀለሙን ጠብቀው እያንዳንዱ ትርጉም አለው። ዝም ብሎ ይቀለም አይደለም። ሳላት መላእክት አዩ፣ ተደነቁ። ወደዛ አልገባም። ከዚያ በኋላ ልብ አድርጉ፣ ሁሉን ፈጠረ፣ አከናወነ።
አኀዜ መንጦላዕት አቅራቤ ስብሐት መላእክትን ሁሉ አደላድሎ ጨረሰ። የሚገርማችሁ ሳጥናኤል ከመላእክቱ ሁሉ በላይ አድርጎ የሾመው አኀዜ መንጦላዕት ያንን የእሳት መጋረጃ የሚይዝ አቤት ክብር፣ አቤት ክብር! አቅራቤ ስብሐት ምስጋና አቅራቢ ከመላእክቱ ሁሉ በላይ አድርጎ ፈጠረ። ከዚያ በኋላ ይህ አልበቃው ብሎ ሳጥናኤል ማለት የአዋቂዎች አዋቂ፣ የስልጡኖች ስልጡን፣ የጥበበኞች ጠቢብ፣ ሁሉን ይህ ጎደለ የማይባል አድርጎ ፈጠረው። ምክንያት እንዳያገኝ ከዚያ በኋላ ታበየ። ወደታች ሁሉም ታች ናቸው፣ ፈጠርኳችሁ አለ። እግዚአብሔርን ሊያየው አልቻለም። ራሱን ሾመ። ልብ በሉ፣ ራሱን ሾመ። በመጨረሻ መላእክት ላይ ሁከት አስነሳ። ከባድ ጦርነት ተነሳ። ገናናው መልአክ መጋቤ ሐዲስ ቅዱስ ሚካኤል ንቁ በበህላዌነ እስከ ንረክቦ ለእግዚአብሔር፣ እሱ የወሰናት ቀን ደርሶ አምላካችን እስክንገለጽልን ክብሩን እስክናይ ድረስ ባላችሁበት ጽኑ አላቸው። ተዋጋ። ራዕየ ዮሐንስ 12 አንብቡት። በሰማያት የምትውሉ የምታድሩ ወንድሞቻችን እጅግ ደስ ይበላችሁ፣ በሰማያት ሰላም ሆነ፣ ለባሕርና ለምድር ወዮላት። ወደዚህ ዓለም ተጥሏልና ባህር የተባለ የአዳም ልጅ፣ ባህር የተባለ የተጠመቁት ወዮላችኋል። አሁንም ወዮልን ከብዙ ጓዙ ከብዙ መርዙ ጋር ወደዚህ ዓለም ተጥሏልና እኔ ፈጣሪ ነኝ ብሎ ራሱን ሾሞ፣ ልብ በሉ። ሁለት አዳምና ሔዋንን ገነት በር ላይ 7 ዓመት ደይ ጠንቶ በአንድ ሱባኤ በሰባተኛው ዓመት ቀጥታ እባብን መልኳን መልኳ አድርጎ አፏን አንደበቷን ሰውነቷን ሰውነቷ አድርጎ ያም ጥንባቱን ዲያብሎስ ማለት ግም ጥንብ ብስብስ ማለት ነው። ይሄ ዛሬ ዓለምን የካደ በጠቅላላ ወደ አውሬ ውስጥ የገባ ሁሉ ይህም ብስብስ፣ ይህም ጥንብ፣ ይህም ግም አለቃቸው አምላካቸው አድርገው ነው የገቡበት። ጥንባቱን ግማቱን በእባብ መዓዛ፣ እባብ ከአራዊት ወገን መዓዛን የተመላች እጅጉ ፍጥረት ከአራዊት ወገን ነበረች። መዓዛዋን መዓዛ አድርጎ መልኳን መልኳ አድርጎ እንደ ነፋስ እንደ ቅባት በሰውነቷ ገብቶ ታሪክ ትቼ ነው። ቀጥታ ገነት ገባ። አዳምና ሔዋን ጋር ደረሰ። አዳም አልተመቸውም፣ ይጸልይ ነበር። ላሳጥረው ብዬ ነው። ሁሉም አጭር ነው እንግዲህ እናቴ ልጅ፣ ሁሉም እየተጠናቀቀ ነው። ከዚህ በኋላ ፈትል የለም፣ ማጠንጠን ነው። የእናቴ ልጅ ከጥንጠና ወደ ሽመራ ነው እንግዲህ እየሄድን ነው። ጥሩ ነው የእናቴ ልጅ። ከዚያ በኋላ ይሄ ሁሉ ትበላላችሁ፣ ገነት እንዴት ይሸታል አለ። አንበላም። ለምን? ትሞታለህ፣ ዓይኖች ይከፈታሉ፣ ራቁትህን ትሆናለህ። ልብ በሉ፣ ክፉ ደግን ትለያለህ አለው። ክፉ ደግን ትለያለህ፣ አትሞቱም፣ ዓይኖች ይከፈታሉ። ልብ በሉ፣ ራቁትህን አትሆንም አለው። የጌታ ቃል ቅድም ነግሬያችኋለሁ፣ በራሱ የመፈጸም ኃይል አለው። ተናጋሪውም ቃሉን ራሱ ቃሉን የመፈጸም ኃይል አለው። ወዲያ ሆኖ ምን አለ? ብትበሉ እኮ እንደ እግዚአብሔር ትሆናላችሁ፣ እኔ ፈጣሪ ነኝ ብሎ ራሱን ሾሟል። አሁን ደግሞ አዳምና ሔዋን ጋር መጣ። ምን ሊል? በሹመት ሊያታልል። ብትበሉ እኮ እንደ እግዚአብሔር ትሆናላችሁ አላቸው። ጓጉ እንደ እግዚአብሔር ለመሆን፣ በሉ፣ ራቁታቸውን ሆኑ። እንደ እግዚአብሔር እንሆናለን ብለው እግዚአብሔር የሰጣቸውን ትተው ራሳቸውን ለመሾም በሉ፣ ራቁት ቀሩ። እሱም ወደቀ፣ አዳምና ሔዋንም ወደቁ። ልብ በሉና ከዚያ ቀጥሎ ወደ ኖህ እመጣለሁ። ካም የወለደው ልጁ አባቱ ኖህ መጠጥ ጠጥቶ ሰክሮ እንዳልሆነ ሆኖ ወደቀ። ከነአን መጣ የልጅ ልጁ፣ የኖህ የልጅ አየው፣ ከቶ ተብሎ ስቆበት ሄደ። ይብላኝላችሁ ዛሬም በወደቀ የምትስቁ ሰዎች፣ በወደቀ የምትስቁ ሰዎች ተው እናቴ ልጅ ነገን አትርሳ፣ ነግበኔን አትርሳ። ተው ተው እናቴ ልጅ ነግበኔን አትስራ አትርሳ። ቅዱስ ጳውሎስም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ብሎ በመልእክቱ ተናግሮታል። ነገን አትርሳ። የገዛ አያቱ አያትም አባት ነበረ፣ ወደቀ እንዳልሆነ ሆኖ ደስ ብሎት ምድር ላይ ያለው ሁሉ ተጠርጎ ግፍ የተሰራባት ምድር በንፍር ውሃ ታጥባ። እናቶቼ እነ ወይዘሮ ስንዱ እነ ወይዘሮ እንከንየለሽ ባለሙያዎቹ እናቶቻችን የሴት አምስተኛ የሰራችሁት ወጥ ተበልቶ ተጠጥቶ ቅቤው መረቁ ሳህኑ ወይ ጣባው ላይ ልክክ ብሎ ሲያስቸግራችሁ የፈላ ውሃ ግልበጥ ስታደርጉበት ሙለጭ ብሎ አይደለም ሄደው። ዋሸሁ እናቴ ልጅ እንዴ መልስ ስጡኝ እንጂ ዋሸሁ። ይኸውላችሁ የግፍ መረቅ የተመረገባት የግፍ ግፍ የተሰራባት የተበላሸችውን መሬት በንፍር ውሃ እጥብ አረጋት። በምን ያጥባት ይሆን አሁን? ግፍ የተሞላች መሬት ኖህ ምድር ተበላሸች፣ ግፍን ተሞልታለች። አዝኛለሁ ሰውን በመፍጠሬ እንስሳውን፣ አራዊቱን፣ አዋፉን አጠፋዋለሁ አለው። በዚያ ደስታ ምክንያት 8 ቤተሰብ ቀረ። ጠጥቶ ሳይታወቀው በደስታ ወደቀ። ከነአን ልጁ ሳቀበት። ሄዶ ለአባቱ ነገረው። አባቱም መጥቶ አየና እንዳልሆነ ወድቋል። እሱም ስቆ ልብ በሉ ሄዶ ለወንድሞቹ ነገራቸው። ወንድሞቹ የአባታችንን እርቃን አናይም ብለው ልብሱን ወደ ኋላ ይዘው ወደ ኋላ አባታቸው ላይ ጥለው እቅፍ አድርገው አንስተው፣ ልብ በሉ የምናገረው፣ ሉል ከሰማይ ወረደልኝ ንጉሥ ነኝ ብሎ ሕዝቡን አዋጅ ነግሮ ሕዝቡን አስጠርቶ በእግዚአብሔር ላይ አሳመፀ። በጥፋት ውሃ ወገናችንን የጨረሳቸው መጠለያ ስላጡ ነው ብሎ ራሱን ሾሞ አሳመፀ። 43 ዓመት የገነባው ግንብ ሕዝቡን ጨረሰ። ሕዝቡን የተረፈውን ቋንቋውን በተነ። ለምንድን ነው ይህን ያነሳሁት? ሳጥናኤል ፈጣሪ ነኝ ያለ ራሱን ሾመ። አዳምና ሔዋን እግዚአብሔር እንሾማ እንሆናለን አሉ፣ ራሳቸውን ሾሙ። ናምሩድ ንጉሥ ነኝ ያለ ራሱን ሾመ። ወድቀው አይነሱም፣ ዘር አይተርፋቸውም፣ ቤታቸው ሁሉ ይፈርሳል፣ ዘራቸው ይጠፋል። ሹመት ትፈልግህ እንጂ ሹመትን አትፈልጋት። ብላኝላቸው ዛሬም በገንዘብ ለሾሙ፣ በገንዘብ ለተሾሙ፣ በገንዘብ ላሾሙ ይኸው ነው መጨረሻቸው፣ ሌላ ነገር የለም። አዳምና ሔዋን ራሳቸውን እግዚአብሔር እንሾማለን ብለው ወደቁ። 100 ዓመት አለቀሱ። ከ100 ዓመት መሪር ሐዘንና እንባ በኋላ ደጉ ጌታ አወዳደቁ አሳዘነው፣ አዘነ። ፍጠረኝ ሳይለኝ ፈጥሬው፣ ፍጠረኝ ሳይለኝ ፈጥሬው ራራ። ከ100 ዓመት እንባ በኋላ አዳም ዕለተ እሑድ መጋቢት 29 ልብ አድርጉ። ሥጋ የለበሰ ዲያብሎስ የእባብን መልክ መልኩ አድርጎ መለወጥ ይችላል ሰይጣን። ሥጋ ከለበሰ ሰይጣን ይሰውረን። ሥጋ ከለበሰ ሰይጣን ይሰውረን። ሥጋ ለብሶ የመጣ ዲያብሎስ እንደ እግዚአብሔር ትሆናለህ ብሎ በመብልና በሹመት አታሎ ዛሬም በመብልና በሹመት ነው ገደል የገባው። ራቁቱን አስቀርቶ ስደት አምጥቶበት ከአምላኩ ከመላእክት ከቅድስናው ለይቶ ተጫወተ። ሐዘኑን አይቶ ጌታ አዳም መጋቢት 29 ዕለተ እሑድ በ5 ቀን ተኩል እመጣለሁ፣ ከልጅ ልጅህ ተወልጄ አድንሃለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋ የለበሰበት ታላቁ ምስጢር አስተርእዮ ነው ርዕሳችን። ታላቁ ምስጢር ሥጋ የለበሰበት ታላቁ ምስጢር። ከዚህ በኋላ 5 ቀን ተኩል እሑድ ነው የነገረው። ዓርብ 6 ሰዓት እየቆጠረ ሊጠብቀው ቀረበት። በ930 ዓመቱ አዳም አረፈ። እንዳዘነ፣ እንደተራበ፣ እንደከፋው፣ እንደተኮማተረ፣ እንደተሳቀቀ፣ እንደወደቀ፣ እንደጨሰ አምላኩ ያችን ድምፅ ብቻ አሰማው። ከዚያን ጊዜ ጀምሮ የአምላኩን ድምፅ ሳይሰማ በ930 ዓመቱ አረፈ። ሔዋን 1000 ሞልታለች። ከዚያም ሱባኤው ተቆጠረ። የተናገረው አልቀረም። በኖህ መርከብ አሳየው። ኖህን በመርከቡ፣ ኖህን በቀስተ ደመናው እመቤታችን አሳየው። ሄደ መጣ። ከዚያ በኋላ የመጨረሻው በዚያ በበረሃ በሐመልማላዊት በዚያች በዕፀ ጳጦስ ላይ እሳቱ ሲንቀለቀል አሳየው። ከዚያ በኋላ በጊዜው ጊዜ ከ12ቱ ነገደ እስራኤል ከነገደ ይሁዳ የእኛ ጌታ ሐናና ኢያቄም ተገኙ። ጊዜው እየደረሰ መጣ። ሐናና ኢያቄም ተወለዱ። ሙሴ ፈርዖን ጋር በቀረበ ጊዜ ማን ላከኝ ልበል አለው። የአብርሃም አምላክ የይስሐቅ የያዕቆብ አምላክ ላከኝ በለው። አቤት በቅዱሳኖቹ መጠራት ደስ ሲለው የአብርሃም አምላክ ተባለ። መልሶ የአብርሃም ልጅ፣ የሚገርም። የዳዊት አምላክ ተባለ። መልሶ የዳዊት ልጅ። ምን ያህል በቅዱሳኖቹ መጠራት ደስ ይለዋል። የቅዱስ ጊዮርጊስ አምላክ ላለኝ ሁሉ ፈጥኜ እደርስለታለሁ የተባለ ቅዱስ ጊዮርጊስ ዛሬ ቢራ መጠጫ እየጠጡ ሰካራም እየሰከሩ እያመነዘሩበት አልፈው ተርፈው ኳስ መጫወቻ አድርገውታል። ነፍሳቸውን ይማር። ንገሯቸው፣ ነግሬያለሁ። ንገሯቸው። ጽዋ ማህበር ይጠጡ፣ ኳሳቸውን በሌላ ይሰይሙ፣ ድል ስጠን ብለው ባይሆን ይማጸኑት። በእንዲህ ያለ ደግሞ አይጠየቅም ቅዱስ ጊዮርጊስ። መከራው ያልቅበት፣ መዓቱ ያልቅበት። ተው እናቴ ልጅ ተው፣ አስተውል፣ ተው ተው፣ ሰው ሁን፣ የሰው አስተሳሰብ ይኑርህ። ከዚህ በኋላ ወገኔ እናቴ ልጅ እመቤታችን ከሐና ከኢያቄም በቀጠሮው ጊዜ ለ5500 ዘመን 15 ዓመት ሲቀረው ተወለደች። ልክ 5500 ዘመን ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ መጋቢት 29 ተስፋውን በሰጠበት ዕለት፣ ዕለተ እሑድ በመጋቤ ሐዲስ ቅዱስ ገብርኤል ብስራት ተጸነሰ። ታኅሳስ 29 ተወለደ። በግዕዘ ሕፃናት አደገ። ክብር ይግባ፣ ክብር ይግባ፣ ክብር ይግባ። የእናቴ ልጅ ሰውና መላእክት ተለያይተው የነበረበት በቤተልሔም ተወልዶ ጌታን አይተው ሊጠግቡት ይፈልጉ ነበር። መከራውን አየ፣ እኛን ለማዳን ሥጋ ለብሶ የመጣውን ዲያብሎስ ሥጋ ለብሶ ድል ለመንሳት፣ ሥጋውን ለብሶ የአዳምን መከራ ለመቀበል፣ የተረገመችዋን መሬት በዕፀ በለሱ ምክንያት ለመባረክ በረሃ በረሃውን እየዞረ እየዳኸ እየባረከ በደሙም ቅዱስ ዑራኤል እንደረጨው በደሙ ለመባረክ እሾህ ይብቀልብሽ የተባለውን ማህፀን፣ መራራ ይብቀልብሽ የተባለውን ማህፀን ለመባረክ ምድር እሾህ ይብቀልብሽ መራራ ይብቀልብሽ ሲል ምድርና ማህፀን ተዘርቶ ነው የሚበቅልበት። እነሆ ማህፀንንም አብሮ የረገመውን ማህፀን ተኝቶበት ባረከው። የታደሉ እናቶቻችን ማህፀን ዛሬ እነሆ እነ ተክለ ሃይማኖትን አባቴ ብፁዕ አባታችን አቡነ ተክለ ሃይማኖትን፣ እነ ዘርዓ ብሩክን፣ ከነገስታቱ እነ ዳዊትን፣ ከአገራችን እነ ዘርዓ ያዕቆብን፣ እነ አፄ ዳዊትን፣ እነ ስሁል ሚካኤልን፣ እነ ላሊበላን የታደሉ ቤተ መቅደሱን ያነጹትን ወልደዋል። የተቀደሰ የተባረከ እናቶቻችን ማህፀን፣ ማህፀኔን ጉዳት ታሸክሙ ብላችሁ ጸልዩ። መውለድ የምትፈልጉ ሰዎች ይችን ሀገር ሰው ያምጣባት እግዚአብሔር። ጉድ የሰሩ ጉድ ሆነዋል። ጉድ እየሰሩ ጉድ ሊሆኑ ነው። ጉድ የሰሩ ጉድ ሊመጣባቸው ነው። ያመጡትም የጠሩትም ጉድ ጉድ ሊሰራቸው ነው። የእናቴ ልጅ ከዚህ በኋላ በ30 ዘመኑ ተጠመቀ። የግፉ ግፍ ፍጡር ስልጣን ሲያገኝ ቅጡ ነው የሚጠፋው።
ጠግብ ይላል። አራት ነገሮች ልንገራችሁ። ምንድን ነው ያልኩት? አሁን የላችሁም እንዴ? ምንድን ነው ያልኩት? አሁን አራት ነገሮች ልንገራችሁ። አንደኛ እግዚአብሔር ይማር ሳይባል የሚገድል በሽታ። አንደኛ ጥጋብ፣ ሁለተኛ ትዕቢት፣ ሶስተኛ ሹመት፣ አራተኛ ውፍረት። እግዚአብሔር ይማር ሳይባል የሚገድል በሽታ። ውፍረት እድሜ ያሳጥራል። የሚያስሮጥ ቢመጣስ እግዚኦ መሐረነ ክርስቶስ ይሁልኛ። ወፍራም ሲሮጥ አያድርስ። አረ መታመም አለ፣ አረ አልጋ ላይ መውደቅ አለ። እንዴት አድርጎ ሊያስታምም ነው? ምከረው ምከረው እምቢ ካለህ ምከረው ምከረው ይመለስ ይመለስ ባይመለስ አፈር ይልበስ። ተው ተመከሩ። ሰውነታቸው የጨመረ ሰው ቁልፉ እንዳይጠፋ። ትዕቢት የወጠራችሁ ሰዎች ተዉ። ጥጋብ ልባችሁን ያሰባ ሰዎች ተዉ፣ ሰበር ይበሉ። ነገ መሰበር አለ። ዛሬ መቆምን አትይ። አሁን ፀሐይ ነው ይጨልማል፣ እንዳይጨልምብን እግዚአብሔር ይማር። ያ ሳጥናኤል ጥግብ ብሎ የጥጋቡ ጥጋብ ይህነት በሉ። አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት በልና ጻፍና ስጠኛል። ይውላል ትንሽ ስልጣን ሲያገኙ ቅጡ ይጠፋቸዋል። ከትላንቱ እንዳለ ማንም የሚኖርባት የለም። ይችላል እወቅ። አልቋል ሰዓቱ፣ አልቋል ሰዓቱ። እስካሁን ኖር ያለው ቢከፋኝ ባይከፋኝ፣ እስካሁን ኖር ያለው ቢደላኝ ባይደላኝ፣ ከእንግዲህ ተፈጥሮ ሰው ለሚሆን ይብላኝ። ጥፋት የታዘዘባት ከተማ ነጋሪት ቢጎሰምባት አትሰማ። እንዳንሮጥም እንዳንሸሽ ምኒቱ ቀን መጣሽ። በአእምሮ ሁኑ። በተለይም የተማራችሁ ሰዎች ትህትና ይኑራችሁ። የወለዳችሁትን አሳድጉ፣ እየሳማችሁ እያጎረሳችሁ። ርኅሩሃን ሁኑ። ርኅራኄ ይኑራችሁ፣ አትጨካከኑ። ከመጨካከን ይሰውረን። ከዚህ በኋላ ተጠመቀ፣ ማስተማር ጀመረ። 33 ዓመት ከ3 ወር አስተማረ። 33 ዓመት ከ3 ወር የኔ ጌታ ተገርፎ ጎድኑ እየተቆጠረ ሌሊቱን 6666 ጅራፍ ተገርፎ እኛ ጌታ ዕለተ ዓርብ 9 ሰዓት፣ ዕለተ ዓርብ 9 ሰዓት ነፍሱን ሰጠ። በተጠመቀበት ዕለት በዚያች በዮርዳኖስ የተቀበረውን አዳም የዲያብሎስ ባሪያ ሔዋን የዲያብሎስ ገረድ ወይም ባሪያ የተባለውን በ30 ዘመኑ የዕዳ ደብዳቤያችንን ደመሰሰ። አንዱ በሲኦል በአካለ ነፍስ ወርዶ ለማጥፋት አዳም በሞተበት ዕለተ ዓርብ 9 ሰዓት ከገነትም የወጣ 9 ሰዓት የተፈጠረው ዕለተ ዓርብ ከዚያ በኋላ ዕለተ ዓርብ 9 ሰዓት ነፍሱን ሰጥቶ ከሲኦል ወረደ የእኛ ጌታ። ያንንም የዕዳ ደብዳቤ የሲኦሉን ደመሰሰ። ታሪክ ትቼ ነው። ከዚያ በኋላ ተነሳ። በሦስተኛው ቀን በክብር አስተምሮ ሁሉን ነግሮ አረገ። በመስቀሉ ስር ግን የሰራው ስራ አለ። ድንግል እመቤታችን ያ ሁሉ መከራ ተቀብሎ ደሙ ሲፈስ በመስቀሉ ስር ቆማ ከዮሐንስ ወልደ ነጎድጓድ ጋር ታነባ ነበር፣ ታለቅስ። ዮሐንስ አቤት፣ እነኋት እናት። ዮሐንስ እነሆ ልጅሽ እመቤታችን። እንደ ዮሐንስ የሚወደኝን እናቱኝው። የዮሐንስ ልብ ይዘናል። እናቴ ሆይ እንደ ዮሐንስ የሚወደኝ ሁሉ ልጅሽ ይሁን፣ አንቺም እናቱኝው እርሱም ልጅሽ ይሁን የሚወደኝ ሁሉ አለ። ቃል ኪዳን አገባባት። ቃል ኪዳንን ያጽናል። አባቶቻችን ያችን የመስቀል ስር ስጦታ ምን አደረጉ? እንዴት እንያት አሉ። አይ መስቀሉ ስር ነበረች፣ ጉልላቱን እንስራ። እሷ እኮ ከኪሩቤልም በላይ ናት። እላይ እናስቀምጣት፣ ከእሷ በላይ ሌላ ስጦታ የለም። ዙሪያውን መርገፍ እናድርገው፣ መሶበ ወርቁ 24ቱ ካህናተ ሰማይ አርባዕቱ እንስሳ ያሚንሿሿው መርገፉ መስቀሉን እላዩን ልትከል እስር ነበረችና ከስር ደግሞ መንበሩና መስቀሉ ትክክል ይሆናል። ስጋው የሚቆረሰው የልጇ ከእሷ የነሳው ስጋ ነውና ደሙ የሷ አጥንቱ የሷ ነውና ስጋው የሷ ነውና እንዲህ እናርግ ብለው መርገፉን ሰርተው ከጉልላት አስቀመጧት። ከጉልላት አውርደናታል። መርገፉ የለም። ይኸው መርገፍ ነዋ እንግዲህ፣ መርገፍ ነዋ እንግዲህ። ታይዘረ የለ መርገፉ እንግዲህ መርገፍ ነው። ምን አለ ብለህ ነው። መሐንዲሶች ሊቃውንት ሳትጠይቁ መርገፍ የሌለው ቤተ መቅደስ እንዳትገባበት፣ ቅጣቱ እንዳይደርሱ እንዳትገባ። መርገፍ ከሌለው መቅደስ ቅድስት ቅኔ ማህሌት ካልሆነ እጅህን እንዳታገባ ተጠንቅቀህ ነው። እምይእዜሰ አንትሙኒ ከመዝ ግበሩ ሰኔ 20 የተናገረው ቃል ቅዳሴ ማርያም ክፍል 3። እናንተ እምይእዜሰ አንትሙኒ ከዛሬ ጀምሮ መቅደስ ቅድስት ቅኔ ማህሌት አድርጋችሁ ስሩ፣ ይብላኝላችሁ። ይህን ያላስፈጸማችሁ፣ ማስፈጸም የሚገባችሁ ያላስፈጸማችሁ፣ መሐንዲሶች ይህን ሳትጠይቁ እጃችሁን ያገባችሁ እግዚአብሔር ይሆናችሁ። ስጋው ደግሞ አይለወጥም፣ ምስጢር አይለወጥም። ስንት ነገር ነው የተበላሸው። ሰባት ጊዜ እኮ ነው የሚዞረው። ሰባቱ ዙር ኢያሪኮን አፍርሷል። ልዑል እግዚአብሔር ሆይ የሕዝብህን ኃጢአት እንደ ኢያሪኮ ግንብ አፈራርሰው። ስብሐት ወክብር ለሥሉስ ቅዱስ። የትኛው ጋር? እመቤታችን በጽጌ ማርያም በጽጌ ጾም ንዒ ማርያም ሶስት ጊዜ ቅኔ ማህሌቱን ይዞራሉ። ንዒ ማርያም እያሉ የት ጋር ትዞረዋለህ? ስድ ሆኗል ትውልዱ ስድ። አቤት ገደል ጦሩ ገብታ። ከዚህ በኋላ 15 ዓመት ከጌታ ጋር ኖረች። ባጭር ጠቀልለዋል። እምዬ እምዬ ወላዲተ አምላክ የጌታዬ እናት እመ ብርሃን ቅድስት ድንግል 64 ዓመት ሞላት። የብርሃን ልጇ መድኃኔዓለም መጣ። እናቴ ሆይ ግብፅ ለግብፅ ተንከራተትሽ፣ ተጠማሽ፣ ተራብሽ፣ መስቀሉ ስር በኔ ምክንያት እናቱ ሞተች ሲባል ጥሩ ነው አለች። ከዚያ በኋላ እንዴት ያንተ እናት ሆኜ ሞተች ልባል አለች። የእናቴ ልጅ አደራችሁ እናቴ ልጅ ይሄ ሁሉ መከራ ችሎ ነው ያለው። ወዳ ይሄ ሁሉ ታግሶ ነው ያለው። ገንዘብ ገንዘብ ቢቅደም፣ ገንዘብ ገንዘብ ቢቅደም፣ ገንዘብ ስትቀበል ቆጥረህ ስትሰጥ ቆጥረህ ገንዘብ ተቀበልክ፣ ምን ልትሰራበት? ዳንስ ቤት ልታመነዝር፣ ልትጠጣበት፣ ልትገልበት፣ ጠንቋይ ልትቀልብበት፣ ጠንቋይ ልትጠይቅበት፣ ገንዘብ ምን ልትሰራ ተቀበልከው? ተው፣ ገንዘብ ቢቅደም። እናቴ ልጅ ገንዘብ ብላችሁ ስራ ስሩ። ልመለስ ወደ ነገሬ። ከዚህ በኋላ የእኛ ጌታ ርኅሩህ ጌታ እመቤታችንን ልቧ ርኅሩህ አድርጎ ፈጥሯታል። እሱ ርኅሩህ፣ እናቱ ርኅሩህ። እናቶች የምን ትሏን ነበር? ፈጥኖ ደራሿ፣ ጭንቅ አማላጇ፣ እማዋይሽ ድረሽልና ማርያም ማርያም ወዲያው ውልድ እንኳን ማርያም ማረችሽ እልልልል ይባል ነበር። እናንተ አምጣችሁ ወልዳችሁባታል። የእኛ ልጆች ደግሞ የሚወለዱት በምላጭ ብቅ ሲል የሚያየው ምላጭ፣ ራሱ ምላጭ፣ ወንድም ወገኑን እናት አባቱን የሚላጭ መጨረሻው ምላጭ። ይህን ያፈራለሁ። የምናገረው ንጹሖችን አይመለከት ወገኔ። ርኅራኄዋን ያውቃልና ሰጥቷታልና ወደ ሲኦል ይዟት ሄደ። ነፍሳት በነፍሳት ላይ ሲሰቃዩ የሲኦል ስቃይ ሲያሰቃያቸው አሳያት። ልጄ አለች። ከዚያ በኋላ አረፈች። ንጹሐን አባቶቻችን ሐዋርያት ተሸክመዋት ሲሄዱ ጸሐፍት ፈሪሳውያን ለተንኮል የማያርፉ ግፈኞች፣ ክፉዎች፣ ርኅራኄ የሌላቸው በሕገ ኦሪቱ ሊቃውንት ተብለው ትንቢቱን ከዘፍጥረት የሚያውቁት ጠቅላላ ብሉይን የተማሩ ትንቢቱን የሚያውቁ የሙሴን መጻሕፍት የሚያውቁ የኦሪት ሊቃውንት ደፍኖባቸው እንዲህ ናትና ዙፋኑም የእሳተ ነበልባል ነበረ። ልብ አድርጉ። ዙፋኑም የእሳተ ነበልባል ነበረ። ትንቢተ ዳንኤል 7 ከቁጥር 9 እስከ 14 ዙፋኑም የእሳት ነበልባል ነበር፣ ከፊቱም እሳት ይፈልቃል። የራሱ ጠጉር እንደ ባዘቶ ነው፣ ልብሱም እንደ በረዶ ነጭ ነበረ። የሚገርማችሁ ሻይ ስትጠጡ ወይ ሙቅ ስትጠጡ ኩባያው ላይ ወይ ብርጭቆው ላይ ያ የፈላ ነገር ሲገባ መያዝ ይቻላል? አያቃጥልም? ልብ አድርጉ። እሳትን የተሸከመች እሳት በምን አይነት እሳት ሊያቃጥሏት እናቃጥላት አሉ። በሉ እንግዲያውስ አለ ታውፋንያ የሚባል ቁመቱ የረዘመ ጦንቻው ወፈር ያለ ከሱ በላይ ሌላ የለም መስሎታል። በሉ እናንተ ቶሎ ድረሱልኝ። ቅዱስ ገብርኤል በእሳት ሰይፍ ሀይ ሲለው ሁለቱ እጆቹ እንደጨበጡ ተንጠልጥለው አመነ። አምላክነቱን እያስተማረ አመነ። አመነ። አማላጅነቷን እያስተማረ ለሰማዕትነት ክብር በቅቷል። ክብር ምስጋና ይግባው። ወዲያውኑ ቅዱስ ገብርኤል መጋቤ ሐዲስ ገናናው መልአክ ነጭ ደመና መጣ። በነጭ ደመና ቅዱስ ዮሐንስንና እመቤታችንን ጭኖ ገነት ወስዶ ዕፀ ሕይወት ስር አስቀመጠ። ምንድናት ዕፀ ሕይወት? ንጉሡ ሰሎሞን አንቺ የገነት ምንጭ፣ የታተመች ጉድጓድ፣ አንቺ የሕይወት ውሃ፣ አንቺ የገነት ምንጭ፣ በገነት የሚጠጧት ምንጭ፣ በሲናይ በረሃ እያፈለቀ የጠጧት የነበረች ምንጭ ድንግል እናታችን ዕፀ ሕይወት ስር አስቀመጣት። አዳም ዕፀ በለስን ባይበላ ኖሮ ዕፀ ሕይወትን በልቶ 1000 ዓመት ሲሞላው ቀጥ ብሎ መንግሥተ ሰማያት ይገባ ነበር። በዚህ ምክንያት ያችን አማናዊት ዕፀ ሕይወት ስጋውን የበላ ደሙን የጠጣ ስጋው የእሷ መለኮት የተዋህደው በተዋህዶ የከበረ ስጋዋ፣ በተዋህዶ የከበረ አጥንቷ፣ በተዋህዶ የከበረ ደሟ ወስዶ በነጭ ደመና ከዕፀ ሕይወት ስር ነው። ለምን ሌሎቹን ሐዋርያት ተወ? ዮሐንስን ለምን ወሰደው ቢሉ 15 ዓመት ጌታ ካረገ በኋላ አብሯት ተንገላቷል። ያችን ዕፀ ሕይወት በአማናዊት ዕፀ ሕይወት መድኃኔዓለም ክርስቶስ በእናቱ ለውጦ ዛሬ ስጋውን ደሙን የምንቀበለው አማናዊት ዕፀ ሕይወት ድንግል እመቤታችንን በገነት አስገብቶ ከጥር 21 እስከ ነሐሴ 14 ቀን ድረስ በገነት ያሉ ፍጥረታት ሲያመሰግኗት ከርመዋል። እንደተጻፈላት ክብር ምስጋና ይግባው መድኃኔዓለም። ልጠቀልለው ነው፣ ልጠቀልለው ነው። ይህነትን ልብ አሉ። ከጥር 21 እስከ ነሐሴ 14 በገነት ያሉ ፍጥረታት ሲያመሰግኗት ነው። አባቶቻችን ሐዋርያት ዮሐንስ አያት፣ እኛ ላየናት፣ ሐዘኑ ከጭንቅላታቸው አልወጣ ብሎ ሲያዝኑ ከርመው እስከ መቼ ነው የምናዝነው? ፈጣሪያችንን ጠይቅ ብለው ጾም ጀመሩ። ነሐሴ 1 ቀን ሐዋርያት የጾሙት ጾም ሁለት ጾም ነው። የሰኔ ጾም የማ ጾም ነው? የማ ጾም ነው? የጾሙት ሰኔን ሀገረ ስብከታቸውን ተካፍለው መንግሥተ ሰማያት ቀርባለች በሉ ብሎ ያስተማረው የሰጣቸውን ትእዛዝ እንዲሰምርልን ጾመን ጸልየን እንዝመት ብለው የጾሙት ጾም የነሐሴው ጾም ማንን ለማግኘት? ማንን ለማግኘት? እመቤታችን። ፍልሰታን የሚጾም ሁሉ ማንን ያገኛል? የሐዋርያትን በረከት ያገኛል። አንድ ሁለተኛ እሷን ራሷን ያገኛል። ሶስተኛ ማንን ያገኛል? ልጇን ያገኛል። አቤት መታደል የተዋህዶ ልጅ! ከዚህ በኋላ ጾም ጀመሩ። በሁለተኛው ሱባኤ ሲያልቅ ልክ በ14 ቀናቸው በነጭ ደመና ጭኖ ትኩስ ስጋዋን ከዕፀ ሕይወት አምጥቶ ቅዱስ ገብርኤል አስረከባቸው። ክብር ይግባሻ እናቴ ማረፊያችን፣ እናታችን ያረፍንብሽ ጌታን ያየንብሽ እምዬ አሳርፊና ስለ ልጅሽ። አረ ልጅሽ አይጨክንም፣ ስለጠባኸው ጡቶቿ 9 ወር ከ5 ቀን ማኅፀኗን ዓለም ባደረግከው ማኅፀኗ፣ ባዘለውህ በጀርባዎቿ፣ በታቀፉህ በእጆቿ፣ እንባ በደረት ላይ ባፈሰሱ ዓይኖቿ፣ በሳሙህ ከንፈሮቿ ኧረ አሳርፈን፣ ኧረ አሳርፈን መድኃኒዓለም። እስከ መቼ ድረስ ፈጽመህ ትረሳኛለህ? እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ፣ እስከ ማእዜኑ እግዚኦ ትመይጥ ገጸከ እምኔየ። እስከ መቼ ድረስ ፊትህን ከኔ ትሰውራለህ? እስከ መቼ ድረስ ትካዜ ይሆናል? እስከ መቼ ድረስ ጠላት በላዬ ይጓደዳል? እስከ መቼ ድረስ በነፍሴ እመካከራለሁ? አቤቱ አምላኬ ሆይ ስማኝ፣ ጠላት አሸነፍኩት እንዳይል፣ የሚያስጨንቁኝ እኔ ብናወጥ ደስ እንዳይላቸው፣ ለሞትም እንዳልተኛ ዓይኖቼን አብራ። የረዳኝን እግዚአብሔርን አመሰግነዋለሁ። ለልዑል እግዚአብሔር ስም ዘምራለሁ። ለአብ ለወልድ ለመንፈስ ቅዱስ። እስቲ ጸልዩት መዝሙር 12። እስቲ ጸልዩት መዝሙር 12። እስከ መቼ ነው የምናነባው? ኧረ ስለ እናትህ ስለ አብርሃም ብሎ ተፈጽሞለት የለም እንዴ? ስለ ቅዱስ ጊዮርጊስ አምላክ ተብሎ ፈጽሞለት የለም እንዴ? በተለይም ስለ እናትህ አይራራም እንዴ? የኔ ጌታ ደግ አይደለም እንዴ? እሱ እኮ ደግ ነው። ይሄ ክፋት ከየት ቦታ ነው ያገኘን? ምነው ለወንድም አራራ አለ ሆዳችን? ምነው ለልጅ አራራ አለ? ምነው ባልና ሚስት ተካካደ? ምነው ወንድማማች ተካካደ? ምነው እናቴ ልጅ ይሄ ጭካኔ ከየት ነው የዘመተብን? ከየት ነው የመጣብን? እምዬ እኮ ልጇ ሲወድቅ እናትህ ትደፋ ራበኝ ሲላት እኔን እናትህ እኔ ራበኝ ብላ ያሳደገችው ልጅ አይደለም እንዴ? ያሳደገችው ወንድም አይደለም እንዴ? አባትም እኮ ርኅሩህ ነው። ልጄ ጧሬ ቀባሬ ንገረው ይውጣ ብዬ ደጋግሜ ነግሬሃለሁ። የእናቴ ልጅ ውጣ። ከዚህ በኋላ የኢትዮጵያ ሕዝብ ውጭ የመኖር እድል የለውም። አሁን የምትሄዱ ሰዎች እግዚአብሔር ያጠናችሁ፣ የማትወጡትም እግዚአብሔር ይሁናችሁ። አሁን የሚወጣ ይዞ ይወጣል። ቀኗ ከደረሰች እንኳን ይዘህ ልትወጣ ራስህ አትወጣ። እዚህ እኮ ቅዱስ ጊዮርጊስ አለ። ወላዲተ አምላክ አስራት ሀገሯ ነው። የምትዘክረው ቅዱስ ሚካኤል አለ። የእናቴ ልጅ ዓይን ያለው ብትር ነው የሚላከው። ዓይን ያለው ብትሩ እየለየ ያነጥፈዋል፣ እየለየ ያጭደዋል፣ እየለየ ይነቅለዋል። የእናቴ ልጅ እመቤታችን በ14 ቀበሯት። ማን ነው? አዎ፣ በ14 ቀበሯት። በ16 በመጀመሪያው ሱባኤ ስታርግ ቶማስ አገኛት። ነሐሴው ያድርሳችሁ። ያን ይተረካል፣ አዳምጡት። በሁለተኛው ሱባኤ ቶማስ አይቶ እኛ ሳናይ፣ ዮሐንስ አይቶ ሳናይ አዩአት። አሁን ደግሞ ቶማስ አይቶ ሳናይሽ ጀመሩ። በሁለተኛው ሱባኤ ያችን እሳት፣ ዙፋኑም የእሳት ነበልባል ነው። ስለ መድኃኔዓለም ዙፋን የተባለች እመቤታችን ናት። የዘመናት ብሉይ መዋዕል የዘመናት ሽማግሌው በዙፋኑ ተቀመጠ የተባለው፣ በዙፋኑ የተቀመጠ ራሱ እንደ ባዘቶ ነጭ የሆነ፣ ልብሱ እንደ በረዶ ነጭ የሆነ እሳት ናት። ዙፋኑ የእሳት ነበልባል ነው የተባለ እመቤታችን ናት። በቀራንዮ መስቀሉ ላይ ስጋው የሷ፣ ደሙ የሷ፣ አጥንቱ የሷ፣ ከመለኮታዊው ስልጣን ውጪ ያለውን ሰርታበታለች። መለኮታዊ ስልጣኑን አትትልም፣ አትደርስም። የእናቴ ልጅ በማዳኑ ስልጣን በስጋዋ በደሟ በተዋህዶ ባከበረው ስጋ ድነንበታል። ክብር ምስጋና ለእርሱ ይሁን። የኔ ጌታ ስሙ ይከበር። መላሳቸው ያልተገረዘ ዲያብሎስ መላሳቸውን የነደፋቸው አታማልድም ይላሉ። ስጋው የማን ነው እዛ የተሰቀለው? መለኮት እኮ አጥንት የለውም። መለኮት እኮ ደም የለውም። መለኮት እኮ ስጋ የለውም። በመስቀሉ ላይ የማዳኑን ሙሉ በሙሉ ነው የተካፈለችው። ይችን እመቤት መንካት አለመፈጠር ይሻላል። የእናቴ ልጅ ልጇ ስጋውን ቆርሶ ደሙን አፍስሶ የኔ ጌታ እንዳሳርፈን እሷም ልጄ በል ሰባት ጊዜ ልሙት እንኳን አንድ ጊዜ ወገኔ ዘሬ ወገኔ የሚያርፍ ከሆነ ነፍሴን ውሰዳት ብላ እኛን ለማሳረፍ ጥር 21 ቀን አርፋለች የእኛ እናት። አሁንም እሷ ታሳርፈን፣ የኔ መብርሃን ጭንቃችንን ተቀብላ ታሳርፈን።
እመቤታችን ታሳርፈን። አዳምንም ከዚህ መከራህ ከዚህ ስቃይህ ከልጅ ልጅ ተወልጄ ከመከራህ አድንሃለሁ አለው። ዛሬም የኔ ጌታ ቃሉ የታመነ ነውና ቃሉን ያጸናልን። አዳምን ዘሩን ስጋውን ቆርሶ እንዳሳረፈ እንዲህ እንደተጨነቀ ሕሊናችን ጆሮአችን እንደተጠለዘ የምንሰማው ጆሮ የሚያመግል የምናየው ዕውር በሆንኩ የሚያሰኝ የምንናገረው ዲዳ በሆንኩ የሚያሰኝ ይህም መከራችንን ገፎ ስለመብርሃን ብሎ እነሆ የአዳምን ልጅ እንዳሳረፈ ለማረፍ ያብቃ። ስለዚህ አስተርእዮ የእመቤታችን እረፍት ይሄ ነው። በመጨረሻም በሁለተኛው ሱባኤ ራሷን ይችን እሳት መንበር አድርጎ ራሷ መቅደስ ናት፣ ራሷ ታቦት ናት። እሱ ራሱ መስዋዕት ነው። ራሱ አቅራቢ ነው። ራሱ ቀራቢ ነው። ይህ ጌታ በሁለተኛው ሱባኤ ንጹሐን ሐዋርያትን ራሱ ቀድሶ እመቤታችን መንበር አድርጎ ለሁለተኛ ጊዜ አቁርቧቸው እንደ ፀሐይ እያበራች የእኛ እናት በቅዱሳን መላእክት ታጅባ በሁለተኛው ሱባኤ ነሐሴ 16 ቀን በክብር እያዩአት አርጋለች። ክብር ምስጋና ይግባ። ንጹሐን ሐዋርያትም አብረው ከሷው ጋር አርገው በቀኝ እንደቆመች አይተው እርገቷን አይተው ያረሳረፋትን ቦታ በቀኙ እንዳቆማት አይተው በሁለተኛው ሱባኤ አብረው ከመላእክት ጋር አርገው ቦታዋን አይተው ተመልሰዋል። ለዚህ ክብር አብቅቷቸዋል። ክብር ምስጋና ይግባ። የእናቴ ልጅ አስተርእዮ የእመቤታችን ዕረፍት የሁሉ የያዘ ነው። የልጇ የሁሉ ስቃይ ማየት የአዳም ልጅ ለማሳረፍ እሷም የተፈጠረች የአዳምን ልጅ ለማሳረፍ ነውና አያዳላምና እነሆ የእኛ ጌታ እረፊ ብሎ በእረፍቷ ነፍሳትን አሳርፋለች። እኛም አርፈንባታል። መጨረሻችንን ያብጀው፣ ከማናውቀው አደጋ ይሰውረን፣ ክብሯን ያድለን። ስለ ስሟ ሲል ስለ አብርሃም ስለ ያዕቆብ በቅዱሳኖቹ ሲጠራ ደስ ይለዋል። የኔ ጌታ ስለ አብርሃም ስለ ይስሐቅ ስለ ያዕቆብ ስለ ሀገራችን ቅዱሳን ስለ ብፁዕ አባታችን ስለ አቡነ ተክለ ሃይማኖት ስለ ብፁዕ አባታችን ስለ ገብረ መንፈስ ቅዱስ ከነገስታቱ እነ ላሊበላን ስለ እነዚህ ቅዱሳን ስለ እነ አብርሃ አጽብሃ ስለ እነ አፄ ዳዊት ስለ እነ ያዕቆብ ስለ ቅዱሳኖቹ ከሴቶቹ ስለ ክርስቶስ ሰምራ ስለ እነዚህ ቅዱሳን ሲል ልዑል አምላካችን እግዚአብሔር ያሳርፈን፣ ጭንቃችንን ገፎ ይጣልልን፣ ከማናውቀው አደጋ ይሰውረን፣ የተሰደደ ወገናችን ይሰብስብልን፣ ዛሬ ዓመት ያደርሰን፣ የገባላትን ቃል ኪዳን ያጽናልን። ባረዘምኩ ዕድሜያችሁ ይርዘም። የእናቴ ልጅ የሕይወት ቃል ሰምታችኋል፣ ቃሉን ያሰማችሁ የኔ ጌታ እርግጥ ብላችሁ በትዕግስት እንደሰማችሁ ትዕግስቱን ያድላችሁ፣ ቸር ያሰማችሁ፣ ለብርሃነ ስቅለቱ ለብርሃነ ትንሣኤው ያብቃል። በቸር ያገናኘን፣ ከማናውቀው አደጋ ይሰውረን።